እየደበራችሁ እየመረራችሁ በጣም ብዙ ሰዎች አሁንም ይዋጥላችኋል። አንድ አማርኛ የምነግራችሁ።
እየመረረም ቢሆን ዋጠው ወንድሜ፣ እየመረረም ቢሆን ማለት ነው። አበሻ አበሻ አይጥላም። ይኸው ድንግል ማርያምን ነው የምልህ። አበሻ አይጥላም። ማንም አያድንህም አበሻ ከጠላ።
እኮ።
አብይ ለራሱ ጨንቆት ነው ያለው። የአንተ አባቴ ምናምን የምትለው ጭንቅ ብሎ ጨንቆት ነው ያለው። ኢትዮጵያ ውስጥ የሚያድር መሰለ? ዱባይ እየሄደ ነው ዱባይ የሚያድር። ኢትዮጵያ ውስጥ 4 ኪሎ አያድርም አብይ ራሱ በአሁኑ ሰዓት በጣም ተጨናንቆ ነው ያለ። አይደለም አንተን ለአንተ መከታ ጋሻ ሊሆንህ ማለት ነው።
እንኳን አደረሳችሁ። በዕለቱና በወሩ በዓመቱ ታስበው ለሚውሉ ለቅዱሳን በዓላቶች እንኳን አደረሳችሁ፣ እንኳን አብሮ አደረሰን። አሜን። የተዋለት መልእክት አለኝ። መልእክቴን አዳምጡት ማለት ነው። እንግዲህ ማለት ነው የእኛን በዓል ታከው ልክ ሁልጊዜ በዓመት በዓል ሲደርስ ማለት ነው ኮንሰርት የሚያዘጋጁ አሉ ማለት ነው። ለዲያብሎስ ግብር የሚሰጡ ማለት ነው። ስለዚህ እግዚአብሔር ሁላችንም እነሱንም እኛንም ወደ ራሳችን ይመልሰን ማለት ነው። ስለዚህ ማለት ነው እኛ የተዋሕዶ ልጆች ያለፈው ዘመናችን ይበቃል ማለት ነው። ማንም ማተብ እያሰረ እናንተ ጋር የሚመጣ የለም። ስለዚህም ከዚህ ድርጊታችሁ ብትቆጠቡ ጥሩ ይመስለኛል። ምክንያቱም አንገታችሁ ላይ ያሰራችሁት የመስቀሉ ትርጉም ካልገባችሁ ብተውት መልካም ነው ብዬ አስባለሁ፣ እንደኔ ማለት ነው። ስለዚህ መስቀል አንገታችሁ ላይ ያስራችሁ ልክ ዓመት በዓል በደረሰ ቁጥር እኛን እየታከካችሁ እንትን የምትሉ ሰዎች ብታቆሙ መልካም ነው። ስለዚህ እኛ የተዋሕዶ ልጆች ትንሣኤን በቤቱ ነው የምናሳልፈው። እኛ በዘፈን
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት አደራችሁ? እንዴት ለዚህ ሰዓት ደረሳችሁ? እንዴት ናችሁ? እግዚአብሔር ይመስገን ሁሉ ሰላም ነው። ክብሩ ይስፋ። እንኳን አደረሳችሁ ለዚች ቀን፣ እግዚአብሔር ይመስገን። እንግዲህ ፋሲካም ሲደርስ ገናም ሲደርስ እምነትን ተከክ እያደረጉ ኮንሰርት የሚሉት ነገር ነው። አሁን ለፋሲካ የተዘጋጀ ኮንሰርት አለ እዚህ ጋር፣ ግን እንደሚቀር ተስፋ አደርጋለሁ። ብዙ እዚህ ጋር ባነሮች ተለጥፈዋል። እኛ ፋሲካን ተንሳኤው ጋንን ከተንሳኤው ቤት ነን የሚል፣ ቤተ ክርስቲያንን ነው እንጂ ቤተ ክርስቲያንን የሚሉ ብዙ ባነሮች እዚህ ጋር ይዘው ወጥተዋል። እውነት ነው። ይገርመኛም ብቻ አሁን ይሄ ልጅ አፉን እንደዚህ የከፈተው እናቴ፣ አሁን ዘመቻ እንከፍታለን በቲክቶክም በፌስ በዩቱብም subscribe ኡን እንዳለ እንዲታነሱ የዚህን ክፍት አፍ ሰው ልጅ ማለት ነው። ሚኮ ነው ኒኮ የሚሉት ደንቆሮ ደናቁርት subscribe ኡን መነሳት አለበት። እያንዳንድሽ ለቅመሽ አንሺ። የማይረባንን ሂደን subscribe አድርገን ደግ ደግ ብለን ያሳደግነው ቀጋ ዘንበል ዘንበል ላለ እኛኑ ሊዋጋ የተባለው አሁን ባለው ዘመን እንግዲህ በምናየው ነገር የመጡት አዳዲስ ጨቅላዎች ከጨቅልነታቸው ወደ ላይ ሲያድጉ መልሰው ማህበረሰቡን የሚረግጡ አቅም እኮ ለሌላቸው ነው። አቅም እኮ የላቸውም። በነገራችን ላይ ግን ለመርገጥ የሆነ ይንጠራራሉ። የኢትዮጵያ ሕዝብ ደግሞ አይጥላችሁ፣ ከጠላችሁ አለቀላችሁ። አር የነካው እንጨት ነው የምትሆኑትና አንደኛ እንግዲህ ለፋሲካ ኮንሰርት አዘጋጅተናል ያሉት እነዛ ደግሞ ለነገሩ አይዘጋጅም። ማን ይሄድላችኋል? ማን? ሁሉም ቤተ ክርስቲያን፣ ሁሉም አስቀዳሽ ነው፣ ሁሉም ቆራቢ ነው፣ ሁሉም አክፋይ ነው። ይሄዳሉ። ወጣቱ እንደ ድሮው አይታለልም። ድሮ በልታችሁታል። ድሮ ተበልቷል። ይበቃችኋል። የእናንተ ኮንሰርት ሰው በዚህ እየሞተ፣ ሰው በዚህ እያለቀ፣ በዚህ ሰው እየታሰረ፣ ጅምላ እየተሰበሰበ እስር ቤት እየገባ ኮንሰርት ይላል። ምናችሁም እኮ ነው አሁን ኢትዮጵያ ውስጥ ኮንሰርት ዘፈኑ የምትለው ቀረ። ዘፈን ድሮ ዘፈናችሁ እኮ እንዴ ጨፈራችሁብን። ከሰይጣን ጋር ተባብራችሁ ጨፍራችሁ ሀገራችን ጉድ ውስጥ ገባች። የማትወጣው ማቅ ውስጥ ገብታ ይኸው ባህር ውስጥ ገብታ ይኸው አልወጣ ብላለች ሀገራችን። በእናንተው በእናንተው ባህል ሲሆን ሰው ወደ ቤተ ክርስቲያን ሄደ፣ ወደ እምነት፣ ሙስሊም ከሆነ ወደ መስጊዱ፣ ጴንጤም ከሆነ ወደ እርግጫው ትሄዳለህ እንጂ እንዴት ኮንሰርት ትላለህ? አናት ላይ ኮንሰርት ስራ እናዛ። ስለዚህ ወይ ፍንክች ይሄኛው ሚኮ የሚባለው ኒኮ ነው። ኒኮ ስሙ ራሱ አይገባኝም። እኛው ነን ያሳደግነው። አስታውሳለሁ የዛሬ 3 ዓመት በፊት በባህር በድሬዳዋ በእንትና እየሄደ ብር ለጠፋ አድጎ ለከሌ ሰጠው ለከሌ እያለ መቼስ ማት ይከታተለዋል፣ ማት ይከታተለው ነበረ። ያሁኑን አላውቅም።
Subscribe ኡ እንደ ጉድ ሂዶ ነበር። አሁን ግን ይነሳብሻል፣ ይነሳብሻል እናቴ። አሁን የሚቀልድ ሁሉ እየተለቀመ subscribe ኡ ይነሳል ወይም ማዘጋት፣ ቲክቶክም ከሆነ ወደ ሲኦል ማስገባት ነው። እና ውድ ቤተሰቦች፣ የደንቆሮ ደናቁርት በሚገባቸው አማርኛ ልንገራቸው። አሽቃባጭ አሽቃባጭ ተከፍሎ ታና ረብጣ ብር ስለተከፈለው ከማህበረሰቡ ላይ መጥቶ ልትፋለ። ለማንኛውም ኮንሰርትሽንም ምንሽንም እዛው ቀቅለሽ ብዬ ድሮ ተበልቷን ድሮ። አሁን ነቅተናል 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 እናቴ። ለማንኛውም ቀናችሁ ያማረ ይሁን፣ እወዳችኋለሁ። ስለዚህ ፋሲካ ላይ ኮንሰርት የሚሉ ሰዎች ሊሰረዝላቸው ይገባል። ሁሉም ወጣቱ ምኑም ወደ ቤተ ክርስቲያን ነው። የጸሎት ጊዜ ነው፣ የንስሐ ጊዜ ነው እና ቀናችሁ ያማረ ይሁን። ወዳችኋለሁ። መልካም ጊዜ።